ነው የምላችሁ። ማርያምን በቃ ምንድን ነው? ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው። በቃ የቡታጅራ ልጅ እንድትሆን ነው የምፈልገው። ቡሩኬን አግብታ እንድትኖር ነው የምፈልገው። እንዴ ሁለቱም እንዲጋቡ ነው የምፈልገው። አለቀ።
ተሸውደናል፣ ተሸውደናል ቤተሰቦች፣ አሳ ጎርጓሪ ዘንዶ ያወጣል አሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እኔ ጋር ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። ዛሬ እንግዲህ ጉድ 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 ዲራማ ተሰርተናል ማለት ነው። ውድ ቤተሰቦች፣ ዛሬ እንግዲህ እውነቱን ፍርጥ ፍርጥርጥ ነው የተባለው። እኔ ሁሌም አልተናገርኩም፣ ቪዲዮ አልሰራሁም በእነሱ እንጂ ሁሌም ውስጤ ጥርጣሬ፣ ጥያቄ የፈጠረብኝ ነገር አለ። ሀይሚ የአብርሽ እህት እንደሆነች ሁላችንም እናውቃለን። የእነ አብርሽ እህት እንደሆነች ነው የምናውቀው ሁላችንም። የቡታጅራ ልጅ እንደሆነች ነው የምናውቀው ሁላችንም አይደል? ነገር ግን አሁን ላይ የምትኖረው አዲስ አበባ ነው። ለምን ከወንድሞቿ አልኖረችም? ጥያቄ ምልክት ያደረገብኝ ይሄ ነው። ለምን ከነሱ ቪዲዮ አሰራም? ከነሱስ ለምን ለምሳሌ አሁን አዲስ አበባ እየኖረች ያለችው ምናልባት ዩኒቨርሲቲ ወደዛ ሄዳ ነው ብዬ ነበረ። ግን እሺ ዩኒቨርሲቲ እዛ ከሄደች ለብቻዋ ቤት መከራየት ለምን አስፈልጋት የሚል ጥያቄ ውስጤ ላይ ነበረ። ለምንስ ከወንድሞቿ አንድ ላይ አትኖርም? ለምንስ ቪዲዮ ከነሱ ጋር አትሰራም? ምንድነው የተፈጠረው እያልኩ ሁሌም ጥያቄ ያለ ውስጤ ላይ። ግን ቪዲዮ ለመስራት በጣም አልተመቸኝም። ሁሌ እየገባው አይደለም፣ ቪዲዮ እየሰራው አይደለም። እና ይሄ ነገር ግን ሁሌ ውስጤ ላይ አለ። ዛሬ ግን የተንቢ ፍርጥ ነው ያደረገችው። ሩታ የአዲስ አበባ ልጅ ናት እየተባልን እስከ ዛሬ ተዋሽተን ነበረ። እውነቱ ግን የሆነ ቀን ወጣ። ቢወጣም ግን ታዋቂ ሰው ማንም ጥያቄ አያቀርብበትም። ታዋቂ ሲኮን ማለት ነው። ግን ትናንሽ ዩቱበሮች ስንሆን በጣም እንሰደባለን፣ እንጠየቃለን። እኛ ግን እውነት የሚናገር ሰው አንወድም። እውነት የያዘ ሰው አንወድም። ውሸትን ነው የምንከተለው። ስለዚህ በዛ ሰዓት እንዴት ዋሸህን፣ ሩታ የቡታጅራ ልጅ እየሆነች የአዲስ አበባ ናት ብለህ ዋሸህን ብለን ጥያቄ ብናቀርብ ኖሮ ዛሬም የአይሚ ጉዳይ አይደበቅም ነበረ። ስለዚህ ትልልቆች ለትናንሾች ራዕይ ናቸው ወይም ደግሞ መሪ ናቸው የምንለው ለዚህ ነው። ምክንያቱም አብሪሽ በዋሻው መንገድ እንግዲህ ዛሬም ላይ ብዙዎች እየተዋሹ ቪዲዮ እየሰሩ ነው ማለት ነው። እኛ ተመልካቾች ግን ዝም ብለን ሆ ብለን ነው የምንሄደው ማለት ነው። ስህተት እንኳን ሲሰራ ይሄ ነገር ስህተት ነው ብለን አንጠይቅም፣ ዝም ነው የምንለው። አይሚ ዛሬ ግን አንደኛ የቡታጅራ ልጅ አይደለችም ነው የተባለው። ከየተንቢ የበለጠ የሚያውቃል እንዴ? ከየተንቢ የበለጠ እኮ የሚያውቅ የለም። አይሚ የቡታጅራ ልጅ አይደለችም። አብርሽ ደግሞ የተንቢ ያጎት ልጅ ነው፣ really ማለት ነው፣ እውነተኛ ማለት ነው። ስለዚህ የቡታጅራ ልጅ አይደለችም ካለች፣ ስለዚህ የእነ አብርሽ እህት አይደለችም ማለት ነው። ገባችሁ? እና የት ሀገር ልጅ ናት? ለምንስ አብርሽ እህቴ ናት እያለ አስተዋወቀን? እሺ ማንም ሰው ሲዋደድ ልክ እንደ እህቱ የሚያይ ሰው አለ። እህቴ ናት ብዬ አሁን እኔ የሆነ ሰው በጣም የሚወደኝ ከሆነ፣ እህቴ እንደ እህቱ የሚያይኝ ከሆነ እህቴ ናት ብሎ እሺ ሊያስተዋውቀኝ ይችላል ኢትዮጵያ ላይ ማለት ነው። ነገር ግን እውነታው አንድ ቀን ይወጣል። ወጣ ዛሬ የተንቢ አፈረጠችው። አይሚ የቡታጅራ ልጅ እንድትሆን እፈልጋለሁ፣ የቡታጅራ ልጅ አግብታ እንድትኖር እፈልጋለሁ ስትል፣ ስለዚህ አይሚ የቡታጅራ ልጅ አይደለችም ማለት ነው። እና እስከ መቼ ነው ውሸትን እየደገፍን የምንኖረው? አሳ ጎርጓሪ ዘንዶ ያወጣል አሉ። ይሄ ሁሉ እንግዲህ የተመልካች ጉድ ነው እሷንም እንድትናገር ያደረጋት። ምክንያቱም ስለነሱ ስሪ፣ ስለነሱ እንደዚህ አድርጊ፣ ለምን ስለነሱ አሰሪም፣ ቀንተሽባቸዋል ምናምን ትላላችሁ።
ብዙ ጊዜ የተንቢ ውሸት ነገር ላይ አትቀርብም። እኔ እምላለሁ ውሸት ነገር ላይ አትገኝም። አሁን አብርሽና ሩታ ይሄ ዲራማ ከጀመሩ ጀምሮ አንድ ቀን ከነሱ ሰርታ አታውቅም የተንቢ፣ አንድ ቀን ማለት ነው። ከዛ በፊት ግን ከፍቅር ጋራ በነበረ ሰዓት አንድ ላይ ሰርተዋል። ዩቲዩብም ሲከፍት እሷ ናትና አንድ ላይ ብዙ ጊዜ ቪዲዮ ሰርተዋል። ሩታ ወደ አብርሽ ከመጣች ጀምሮ ግን አንድ ቀን ሰርታ አታውቅም። ለምን? ውሸት እንደሆነ ስለምታውቅ ሁሉንም ነገር። ስለዚህ ስለ ሀይሚ ጉዳይስ ምን ትላላችሁ? አሁንም እንዲህ ስትናገር ግን እየሰደባችኋት አላችሁ። አንዳንዶቻችሁ comment ላይ ሳይ ማለት ነው እየሰደባችኋት። እሷ ናት እዛ ጋ ያለችው፣ ቡታጀራ ውስጥ ያለችው እሷ ናት። የምታውቀው ሁሉንም እሷ ናት። ግን ደጋፊ ሆናችሁ የማታውቁትን እናውቃለን ብላችሁ ስለወደደቻቸው ብቻ ስህተቶችን አትሸፍኑ። ገባችሁ? ይሄ እንግዲህ ድራማ ነው። ስለዚህ እኛ ተመልካቾች ውሸትን ብቻ ነው የምንከተለው ማለት ነው። እውነት ላይ እነዚህ ልጆች በእርግጥ ስለ ፍቅር ጥሩ ነገር እየሰሩ ነው። ሁሉም ነገር ብሩኬና አይሚ ስለማንም ወይም ስለ ፖለቲካ ወይም ስለ ሃይማኖት ስለምንም አያወሩም። በእርግጥ በራሳቸው idea በራሳቸው mood ነው የሚጫወቱትም ዲራማውን ማለት ነው። ግን እየተዋሸ ነው። ትውልድ እንዴት ነው የሚሄደው? ገባችሁ? ሲቀጥል የተንቢ ደግሞ ችግር አለባት አለብሽ። አንደኛ እነዚህ ሁሉ ውሸቶችን አጠገብሽ ደብቀሽ ስለ ፈኪሀ ሄደሽ ስታወሪ ጽዳት ከቤት ይጀምራል፣ ከራሱ ይጀምራል። ስለዚህ እዚህ ጋር ውሸቶቹ ብዙ እያሉ የሌላ ሰው ጋር ሄደን ማውራቱ ይከብዳል ብዬ ነው እኔ የማስበው እንደራሴ። እና ውድ ቤተሰቦቼ ተዋሽተናል በብዙ ነገር ማለት ነው። ብቻ ከባድ ነው፣ ከባድ ነው። አሁንም ይጠየቅልን፣ ሀይሚ የት ሀገር ልጅ ናት? በቃ ማወቅ እንፈልጋለን። ሀይሚ የእነ አብርሽ እህት አይደለችም ወይ? ጥያቄ ነው። እና ይሄ ጥያቄ ይመለስልን፣ ወደ እነ ሀይሚ share አድርጉልን። እንግዲህ ቀስ በቀስ ከዚህ በፊት እኮ ፋሲካ ተናግረዋለች ይሄ ነገር፣ ግን ለፋሲካ ብዙዎቻቸው እየሰደባችኋት ነበረ። የአብርሽ እህት እንዳልሆነች live ላይ ገብታ እንደውም አፋፏን ስትላ ስትሰድቧት አቆመችው እንጂ ጀምራው ነበረ ይሄ ነገር ማለት ነው። እና ውድ ቤተሰቦቼ ከባድ ነው።